እንዴት እንደምታዝናናኝ ብተው። አረ ውለዱ፣ አረ ውለዱ፣ ወላሂ ውለዱ፣ ኑና ውለዱ፣ ውለዱ። የኔ ልዕልት ልጅ፣ የኔ ልዕልት፣ የኔ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመቱ አይለያችሁ። ዛሬ ደግሞ መጥቻለሁ። እንግዲህ እስኪ ኦፍ ደስ የሚል አረንጓዴ ቦታ አንዳንዴ ራሳችሁን ለመዳመጥ ወጣ ትላላችሁ እና subscribe አድርጉ፣ like ም አድርጉ፣ share ም አድርጉ። ዛሬ እንግዲህ ደግሞ ዲብር ሲለኝ አንዳንዴ ምን እንደሆነ ጭንቀት ይሆናል አይደል? ጭንቀት ለሰላም እንደምጨነቅ አላውቀውም። ምን እንደሚያስጨንቀኝ አላውቀውም። ምን እንደው ጭራሽ አላውቅም ማለት ነው። የሆነ ጭንቀት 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 ያደርገኛል። እማዬ የኔ ፍቅር ልጅ አንቺ ባትኖሪ ምን ሆን ነበር? አንዴ አንዴ ታዝናናኛለች እና ከዛ በባጃጅ ወጥቼ የሆነ አረንጓዴማ ቦታ ውሰደኝ ያልኩት አምጥቶ ጣለኝ ማለት ነው። እና አንዳንዴ የኔ ፍቅር ልጅ ልጄ ጋ ዘና እላለሁ። ለምን ወጥቼ ልጄ ጋ ልዝናናም? የግድ መዝናናት ከወንድ ጋር ነው እንዴ ከባል ጋር ነው እንዴ ብዬ ዛሬ ደግሞ ከልጄ ጋር፣ ውዷ ልጄ ጋር፣ ሂራ መሐመድ ጋር፣ የኔ ፍቅር ልጅ እሷ ጋር ደግሞ ከች ብያለሁ። በሚዲያ ታውጫት ምናምን ትሉኛላችሁ፣ ግን አሁን ላይ በነገራችን ላይ ያው ስለወጣ ወደ ውጭ ስወጣ መቼም የሚይዝልኝ የለም፣ ወደ የትም አልጠላትም። ለዛ ነው። እንደገና ደግሞ ስወጣ ያው ቪዲዮ መስራት ደግሞ ግዴታ ግዴታ ነው። አንድ ሰው ገቢ ለማግኘት መስራት አለበት። ስለዚህ ደግሞ እኔ አላህ ሱብሓነሁ ወተዓላ ይህንን ሰበብ አድርጎልኝ በዚህ ምክንያት አላህም ሊረዝቀኝ ስለሚችል እናንተ subscribe እያረጋችሁ፣ share እያረጋችሁ፣ like እያረጋችሁ አበረታቱኝ። እና ውድ እህቶቼ እንግዲህ እስኪ ኑሮ ተወደደ፣ ኑሮ ተወደደ፣ ኑሮ ተወደደ አትበይ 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 ስላላችሁኝ ዛሬ ኑሮውን እርግፍ አድርጌ መጥቻለሁ። እንደዛ አረንጓዴ ቦታ እስኪ ማነው ሀገሩ መጥቶ እንደዚህ አረንጓዴ አክደር ቦታ መናፈስ ያማረው? ሀገራችንን ሰላም ያድርግልን። ሀገራችን ሰላም ከሆነ እንደ ኢትዮጵያ ሀገራችን የሚያምር የለም። የተለያየ ነገር የምታዩበት ማለት ነው። እና እንግዲህ ውድ ተመልካቾቼ ዛሬ ሂሩ ጋዬ የኔ ልዕልት ልጅ አንቺ ባትኖሪ የኔ ማረዋ እንዴት እንደምታዝናናኝ ብተው። አረ ውለዱ፣ አረ ውለዱ፣ ወላሂ ውለዱ፣ ኑና ውለዱ፣ ውለዱ። የኔ ልዕልት ልጅ፣ የኔ ልዕልት፣ የኔ ልዕልት፣ የጭንቀቴ ማስረሻ። እንግዲህ ደግሞ ልታስቀኒ ነው እንዴ እንዲያትሉ የጭንቀቴ ማስረሻ ሲደብረኝ በቃ የሆነ ሌላ ስሜት ውስጥ ትገቡና እሷ ስስቅ እሷ ከሳቀች እስቃለሁ። እና የኔ ፍቅር ወይ አላህ አፊያ አድርጎ ማሻአላህ ወተባረከ ረህማን አላህ ያሳድግልሽ፣ አፊያ ያርግልሽ፣ እርዝቋ የበዛ ያርግልሽ ብላችሁ comment ጻፉልኝ። ማሻአላህ ማሻአላህ። እንግዲህ ወንድ ልጅም ያለው ቶሎ ሳትቀደም ሳልቀደም በያቸው ይብዛጋ ሳልቀደም ኑ እኔን የሚያጭ ማን ነው? ይጩሽ ይጩሽ ወይ ይጩሽ ነው አትፈልጊም። እና ሄሮ ማማ ማማ ይኸው ይዘጋቸውማ subscribe አድርጉ፣ እናቴን አበረታቷት፣ እናቴን like አርጓት፣ ጥሩ ጥሩ comment አድርጉላት፣ አትስደቧት ብለሽ ይዘጋ ንገሪያቸው ንገሪያቸው ንገሪያቸው። እና ውድ ተመልካቾቼ ውለዱ። መውለድ ያስደስታል። ልጅ ብዙ ነገር ቢያስጠቃችሁም ምን ቢላችሁም ቢያስተግዛችሁም የሆነ ነገር በቃ ልጅ ስትይዙና ሳትይዙ አንድ አይደለም። የሆነ ብዙ ነገራችሁን የሚያስቀር ነገር አለ። ደግሞ ከፍ ሲሉ ልጆች አድገው ራሳቸውን ቻለ ሲያደርጉ ደግሞ እንደናንተ እንደ አዲስ ደግሞ እናንተ ህይወት ሲያበራላችሁ እናንተ ደግሞ እንደ አዲስ ራሳችሁን እየተንከባከባችሁ በቃ ሲያልፍ ደስ ይላል። በነገራችን ላይ በልጅነት አንዳንዴ ሂራን ከወለድኩ በኋላ ምን አለ እንደው ቶሎ ወለድ ወለድ አድርጌ ባንስ እንደው በዚህ እድሜ እንኳን ምን አለ ሶስት አራት ልጅ ኑሮኝ በነበረ ያለው። ማለት ልጅ በርከት ሲል ስታሳድጓቸው ይከብዳችኋል። ማለት ብቻችሁን ከሆናችሁ በተለይ ይከብዳል። ግን ደግሞ ልጅ ከፍ ሲል በጣም ያስደስታል። ቢያንስ 2 አመት ትሆነላችሁ በኋላ ራሳችሁ ቆመው መሄድ ሲችሉ ይኸው እዛ መተኛ ፈልገሽ ነው እንዴ? ቤታችን ሳንሄድ ጡት ማለት መተኛት የለም። እሺ። እና ራሳቸውን ሲችሉ በጣም ደስ ይላል። 2 አመት ሲሆናቸው መንቀሳቀስ ይጀምራሉ። ምን ይላሉ የዛን ሰዓት? ያ ረቢ አላህ፣ ያ ረቢ አላህ ይራዬ አንቺን እንግዲህ ሺ ያርግልኝ። እሺ ሺ አፊያ ያለሽ፣ እርዝቅሽ ብዝት ብዝዝት ያለ ጤናማ የሆንሽ ያለህ ያርግልኝ። እና አንዷ እህቴ በአላህ መልሽልኝ። ምንም ባንክ ላይ ምንም አይነት ብር የለኝም። የ6 ወር ደሞዝ ሰርቼ እማዬ ፍቅር የኔ ልዕልት የ6 ወር ደሞዝ ሰርቼ ብመጣ ይበቃኛል ወይ ብላለች። እኔ እንግዲህ ፍቅር ሄሮ ማማ እንኪ እንኪ። በነገራችን ላይ የሆነ ነገር እንደዚህ ነው ብዬ አስተያየት ስሰጣችሁ ትቆጣላችሁ። ማለቴ ለምን አንቺ ሀገርሽ እየኖርሽ ምናምን እያላችሁ የ6 ወር ደሞዝ የኢትዮጵያ ስትመጪ ብዙ ነው የሚያስወጣሽ። ቤተሰብ መጥቶ የሚያየው አንቺን ነው። ቤተሰብ እዛ ሆናችሁ ካደረጋችሁላቸው ደግሞ ኢትዮጵያ ላይ መታችሁ የምታደርጉላቸውን ነው እነሱ እንትን የሚሉት የሚያዩት ማለት ነው። ያኔ እዛ ሆናችሁ ብዙ ነገር ብታደርጉላቸውም ያረጋችሁላቸው አይመስላቸውም። እንኪማ ውዱ አንኪ ያረጋችሁላቸው ስለማይመስል እዚህ ኢትዮጵያ ስትመጪ ደግሞ ብዙ ነገር ቤተሰብ ካንቺ ይፈልጋል፣ ዘመዱ ምኑ ይፈልጋል ካንቺ ሲመጣ ማለት ነው። እና ያን ያን ሲፈልግ አንቺ የቤት material እዛ ሆነሽ የምትጠብቂውና እዚህ መተሽ ደግሞ አንድ ላይ ምጣጣ ቤት የምታሟሊው ነገር ሊኖር ይችላል። ለመስራት ብር ያስፈልጋል። አሁን ላይ ያኔ ሁሉ ነገር ስለጨማመረ የሆነ ነገር ልክፈት ብትይ በቀላሉ እንደው በቀላሉ ዝም ብሎ ቢያንስ 300 ሺህ፣ 200 ሺህ እንደው ደካማ ነገር ለመክፈት ነው እንጂ ደህና ነገር ለመክፈት አይደለም። ግን እና ያው እኔ የተወሰነ ስሪ ነው መቼም እኔ ምን ላድርግ፣ ኢትዮጵያ ያለውን ነገር ነው የምነግራችሁ። እናንተ ግን አንቺ ምንድን ነው፣ አንቺ እንደዛ፣ አንቺ እንዲህ ነሽ ነው የምትሉኝ። እኔ ምን ላድርግ እስኪ ንገሩኝና እኔ የተወሰነ ስሪ ነው የምለው። አላህዬ ይባርክልሽ ያለውንም 6 ወር ሰርተሽ በዛ ላይ የ6 ወር ደሞዝሽ ሙሉ እንኳ አይደለም የሚቀመጠው። ከ6 ወሩ የሚነሳ ገንዘብ ይኖረዋል። ገባሽ? የሚነሳ ገንዘብ ይኖረዋል። የምታጠፊው አንቺ ይኖራል። ቤተሰብ ድንገት ላኪልን ይል ይሆናል። ያ ያ ነገር ሲኖር ምን ታደርጊዋለሽ? የኔ ውድ እህት ዋያ አይዞሽ፣ አትጨናነቂ። ዋናው ደግሞ አፊያ ነው። ነይ ቶሎ ሀገርሽ። ለምን ሀገር እሄዳለሁ ብሎ ልብ ከቆመ ስራ ያስጠላል። ሰው ባያናግራችሁ ደስታችሁ በጣም ሌቱም ቀኑም ነው የሚረዝመው። እኔ ስላየሁት ገና ሄዳለሁ ፓስፖርቴ መቼ ነው ቶሎ ታድሶ የሚመጣልኝ እንኳ እስከምን ማለት ነው። እማዬ ገና ፓስፖርቴ መቼ ነው ታድሶ የሚመጣልኝ? ፓስፖርቴ እንኳ መቼ ነው ታድሶ የሚመጣው? ያ ነገር እንኳ በ3 ወር በ4 ወሩን ቆይቶ መጣልኝ። ከዛ እንደገና process ጀምሬ ደግሞ አሻራ ሰጥቼ ነው ሳምንት ምናምን ስለሚቆይ ያ ሳምንቱ የአላህ ስራ ውስጥ ጥልት ሁሉ ነገር ነው የሚያስጠላችሁ። ልባችሁ ወደ ሀገር ከቆመ ማለት ነው። ለ8 አመት ነው 7 አመት ያህል ስሰራ፣ ለ8 አመት ያህል ስሰራ ምንም ያልመሰለኝም process የጀመርኩባት ግን ያቺ ቀን በጣም ትረዝማለች። ስለዚህ በጣም ከባድ ነው። አላህ እንግዲህ እማዬ፣ ኧረ ተይ ተፈጋፈግሽኝ የኔ እንትን አያ በቃ በቃ። እና እንደዛ ነው ልላችሁ የምወደው የኔ ውድ እህቶቼ፣ በያላችሁበት ሰላማችሁ ብዝት ይበል። የምንሰራውንም የምናየውንም አላህ በረካ ያድርግልን። እሱ በረካ ታደረገው ያ ረቢ አላህ። ሀያ በቃ እንግዲህ ሂራዬ አለቀሰችብኝ፣ ብዙ ማውራትም አላስወራችኝ። ይቸው እዛ ሂሩ ማማ ያቸው እዛ በዛ ያሉት የሚናፈሱ ሁሉ ብዙ ብዙ ናቸው። በዛ ጋር በዛ ሁሉም ቁጭ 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 ብላ ተርታውን ይዞና በጣም ደስ የሚል አካባቢ ነው። እና ይሄን ይመስላል ውድ ተመልካቾች፣ ልጄ እያለቀሰችብኝ ስለሆነ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።